በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ቆያችሁልኝ? እግዚአብሔር አምላክ በቸርነቱና በምሕረቱ ሁላችንም ይጠብቀን። አሁን ይሄ ክፍለ ጊዜ እንደምታውቁት ጥያቄ ሆኖ ለቀረበልን መልስ የምንሰጥበት ክፍለ ጊዜ ነው። በመሆኑም አንድ አባላችን እንዲህ ሲሉ ጥያቄ አቅርበዋል። ሁላችሁም በጽሞና ሆናችሁ ጥያቄውን ስሙት። እሺ፣ እንዴት ላድርግ? ማታ ስተኛ ሁሌ አባታችን ሆይ ብዬ ጸልያለሁ። ጠዋት ግን በሆነ ምክንያት አልጸልይም። እሺ፣ እንዴት ላድርግ? እባካችሁ እርዱኝ። ገዳም ብሄድ እስተካከል ይሆን? ግራ ገባኝ። ራሴን ጠላሁት። ውስጤ ምን እንደሚያስብ እንኳን አላቅም። እሺ፣ መጽሐፍ ቅዱስ ኬት ጀምሬ ላንብብ? እውነት ፈጣሪ እግዚአብሔር ረድቶኝ ይህንን የመከራ ጊዜ አልፎ ይሆን? ግራ ገባኝ የሚል ነው ጥያቄው። ሁላችሁም እንደሰማችሁት መቼስ የተቸገረ ሰው፣ የተጨነቀ ሰው ከችግሩና ከጭንቀቱ የሚያርፍበትን ነገር ለመፈለግ በጭንቀት ዘመን ፊቱን ወደ ፈጣሪ ማዞሩ አይቀርምና በጭንቀት ዘመን፣ በመከራ ጊዜ፣ በሰቃይ ጊዜ ሁሉም ወዳጅም ዘመድም የቅርብ የምንለውም ሁሉ ቸላ ሲለን ፈጽሞ የማይተወንና የማይረሳን እግዚአብሔር ብቻ ስለሆነ ሰውም አማራጭ ባጣ ጊዜ የመጨረሻው አማራጭ የሚያደርገው ሳይወድ በግድ ፈጣሪውን ስለሆነ እንዲያውም ወደ ፈጣሪ ቀርበው ችግራቸውን እንዲፈታላቸው የሚማጸኑ፣ በፊቱ ቆመው አቤት እያሉ የሚጮሁ፣ ስለ ሀልወተ እግዚአብሔር ወይም ስለ ፈጣሪ መኖር የሚያምኑ ብቻ ሳይሆኑ እምነት የሌላቸውም እንኳን ሳይቀሩ በዚያው በሕገ ተፈጥሮ በሕገ ልቦናም ቢሆን ያለ እምነት በኖሩበት በባዶ ዘመን በኖሩበት ሕይወትም ቢሆን የጭንቅ ቀን የመከራ ቀን ሳይወዱ በግዱ ፈጣሪ እንዳላቸው የራሳቸውን ሕሊናና አእምሮ ስለሚነግራቸው አንተ የፈጠርከኝ አምላክ እባክህ ዛሬ በጭንቀቴ ጊዜ ድረስልኝ፣ ሁሉም ተወኝ፣ ሁሉም ረሳኝ፣ ሁሉም ጨከነብኝ፣ ሁሉም ፈረደብኝ፣ ሁሉም እንደ መርገም ጨርቅ ተጸየፈኝ። ስለዚህ ነፍሴ አጥብቃ ቃተተች፣ ጭንቀት ውስጥ ገባሁ። ፈተናዎች እኔን የጦር አውድማ አደረጉኝ። በማለትም በሌሊትም የሕሊና እረፍት አጣሁኝ። ስለዚህ የፈተናውና የመከራው የስቃዩ ሰላም የማጣቱ እረፍት የማጣቱ ሞገድም በላይ ላይ እንደ ማዕበል አለፈ። ስለዚህ በዚህ ጭንቅ ዘመን ምንም በደለኛ መሆን፣ ምንም ኃጢአተኛ ብሆን፣ ምንም እምነተ ጎደሎ ብሆን፣ ምንም ክርስቲያናዊ ስነ ምግባር የሌለኝ ባዶ ብሆንም እንኳን አንተ ፈጣሪ አምላኬ በእኔ በልጄ የማትጨክን አምላክ ነህና ወደ እኔ ዘወር ብለህ ተመልከት።
ዛሬ በምሕረት ዓይንህ እየኝ እኔን ልጅህን ብሎ በጭንቅ ዘመን ፈጣሪ መጥራት የሰው ልጅ የመጨረሻ የጣይር ቀን የመጨረሻ የህቅታው ጊዜ የሚያደርገው ጥሪ ነው። ይህም ቢሆን ከእምነት የተነሳ ምንም እንኳን ያንን የሰላም ጊዜ ያንን የድሎት ጊዜ ሲያሳልፍ አንድ ቀንም ከፈጣሪው ጋር እንኳን መሆን አቅቶት አብዝቶ የሰጠውን ጤንነት፣ አብዝቶ የሰጠውን ጊዜ፣ አብዝቶ የሰጠውን አእምሮ፣ አብዝቶ የሰጠውን ፍጥረታዊ አካሉን አንድ ቀንም ለእግዚአብሔር አገልግሎት ሳያውለው በመቅረቱ በዚህ ጉዞ የዚህ ሰው ሕይወት አሳዛኝ ቢሆንም እንኳን በመጨረሻ አማራጭ ግን በመከራና በጭንቅ ጊዜም ቢሆን ወደ ፈጣሪው ዞር ብሎ መማጸኑና የሁሉም ነገር ባለቤትና በሁሉም ነገር ታዳጊ፣ መሐሪ፣ ይቅር ባይ፣ ጠባቂ አምላክ መሆኑን አምኖ እጁን ለሱ መስጠቱም ትልቅ ክርስቲያናዊ ሕይወት ስለሆነ ከእግዚአብሔር ጋር ለመገናኘትም ምክንያትም ስለሆነው ይህም ታላቅ እምነት ነው ብለን እናስባለን ክርስቲያኖች። እንግዲህ ጠያቂያችን ያጠየቁትን ጥያቄ ሁላችንም እንደሰማነው በጣም የሚያሳዝን ነገር ነው። እኒህ ጠያቂ ከብዙዎቻችን የተሻሉ የእግዚአብሔር ሰው ሊሆኑ ይችላሉ። እግዚአብሔር ፈቅዶ ወደፊት በውስጥ መስመርም በአካልም አግኝተን ስናነጋግራቸው ከማንም የተሻለ ሕይወት ያላቸው፣ ከማንም የተሻለ እምነት ያላቸው፣ ከማንም የተሻለ ክርስቲያናዊ ስነ ምግባር ያላቸው፣ በሰውም ዘንድ ተወዳጅ ሕይወት ያላቸው የእግዚአብሔር ልጅ ሊሆኑ ይችላሉ። ወይም ደግሞ በምግባርም በሃይማኖትም ደክመው የሚኖሩ፣ ይህም ደግሞ ያው የሚመክር፣ የሚያስተምር፣ የሚገስጽ፣ የሚከታተል እረኛ ወይም ጠባቂ አባት በማጣት ነው። አብዛኛው ሰው የሚያሳዝነን ብዙዎቻችን ከብዙ ስነ ምግባር ውጭ ሆነን ብንመጣ እንኳን እኛም ጊዜ ወስደንም ከእናንተ ጋር በዚች ጊዜያችን ለመመካከር የመረጥነው ምንድን ነው? አብዛኛው ሰው የሚያሳዝነው ጠባቂ እረኛ እንደሌለው የሚያሳይ ስለሆነ ነው። እጅግ እናዝናለን። ስለዚህ አባታችን ሆይ ብዬ ለመጸለይ እንኳን ይሄ ጸሎት ቀላል ጸሎት አይደለም። በእርግጥ የጸሎት ሁሉ ቁንጮ፣ የጸሎት ሁሉ የበላይ ጸሎት ነው። ከማንም ሳይሆን ራሱ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ በስጋ ማርያም ተገልጦ ስጋን ተዋህዶ ወደዚህ ዓለም በመጣ ጊዜ በስሙ ላመኑት በባህሪ አምላክነቱ አምነው ለሚከተሉት ያስተማረው ትምህርት ነው። ከብዙ ፈተናም ከብዙ መከራም ለመዳን ይሄ ጸሎት አይነተኛ አማራጭ እንደሆነ አባታችን ሆይ ይህን የእግዚአብሔርን ሀልዎት የምናውቅበት ምስጢር ነው። እግዚአብሔር እንዳለ ፈጣሪ ሰማያት ወምድር እሱ እንደሆነ የምናውቅበት የጸሎት አይነት ነው። ሁለተኛ ለእግዚአብሔር ምስጋና የባህሪው ቢሆንም ሰው እሱን ለማመስገንም የተፈጠረ ስለሆነ የምስጋና ቃልም አለው። እንደገና ደግሞ ለእኛ የሚያስፈልገንን ነገር ሁሉ በነፍስም በስጋም ብዙ የጎደለንን ነገር እንዲያሟላልን ደግሞ የዕለት እንጀራችን ስጠን ብለን እንለው ነው። በሌላው ደግሞ ይቅርታና ምሕረት ከሱ ቢሆንም እኛ ደግሞ ለወንድሞቻችን የበደሉንን ይቅር የበደልናቸውን ይቅር የበደሉንም ይቅር እንዲሉን በእኛም መካከል የፍቅርን ነገርና ሰላምን ለማምጣት የምንችልበት የጸሎት አይነት ስለሆነ እኒህ ጥያቄያችን በእርግጥ ትልቅ ጸሎት ነው የመረጡት። ጸሎቱ አጭር ጸሎት ስለሆነ ጊዜ የሚጨርስ አይደለም፣ ብዙ አቅም የሚጨርስ አይደለም። ጸሎቱንም በአማርኛም በግዕዝም በኦሮመኛም በትግርኛም በእንግሊዘኛም በላቲነኛም በየትኛውም ቋንቋ መጸለይ የሚቻል የጸሎት አይነት ቢሆንም እንኳን ደግሞም ይችን ጸሎት ለመያዝ ለመወሰን ደግሞ ብዙ ጊዜ የሚጨርስም አይደለም፣ አቅም የሚጠይቅ ጉዳይ አይደለም። ይችን እንኳን ጸሎት ማታ ጸልያት ወይም ማታ የእግዚአብሔርን ስም ጠርቼ ፈጣሪን አመስግኜ እንደምንም ተሟሙቼ ባድርም እንኳን ጧት ደግሞ ይችን አልደግምም። ይሄ ትልቅ ጾር ነው፣ ትልቅ ፈተና ነው። ስለዚህ ወደ ገዳም ሊሄድ ወደ ሁሉም መንገድ አለው። ገዳም የሚሄድ የበረከት ቦታ ስለሆነ በእርግጥም ከምንም በላይ የተሻለ ገንዘብ የማይገዛው በረከት እናገኛለን። ሕይወታችን የጦር አውድማ ያደረገው ርኩስ መንፈስ ከኛ ወጥቶ ጸጋ እግዚአብሔር በእኛ ላይ እንዲያድር ያደርጋል። ወደ ገዳም መሄድም በገዳም ብዙ ጸሎተኞች 24 ሰዓት እንደ ምግብ እንደ ልብስ አድርገው ምስጋናንና ጸሎትን የሚኖሩ በጾም በጸሎት ተወስነው የሚኖሩ የበረከት ቦታ ስለሆነ እዚያ ያለውን በረከት አፍሰን የምንመጣበት ስለሆነ ማለት ነው። ስለዚህ ይሄ የሚሉት እንደ ይህንን አጭር ጸሎት አቡነ ዘበሰማያትን እንኳን እግዚአብሔር ስላዋለዎት፣ እግዚአብሔር በሰላም ስላሳደረዎት፣ እግዚአብሔር ስራዎትን ሁሉ በሰላም ስላስፈጽመዎት፣ እግዚአብሔር ሕይወትዎትን ስለጠበቀዎት ይህችን አጭር ጸሎት እንኳን እንዳይጸልዩ የሚታገለዎት ክፉ መንፈስ ርኩስ መንፈስ ስለሆነ ይሄን ደግሞ በእርግጠኝነት ለአንዴና ለመጨረሻ ከእርሶ ተለይቶ ሁለተኛም ላይመለስ የሚባረርበትንና የሚወገድበትን መንገድ መፍጠር ይቻላል። በማን ኃይል? በእግዚአብሔር ኃይል። በማን ምክር? በእኛ አስተማሪነት፣ በእኛ መካሪነት። በማን ተመካሪነትና ፈጻሚነት? በእርሶ የተነገረዎትን እንዲህ ብለው ይጸልዩ። የእግዚአብሔርን ቃል በየጊዜው እንዲህ እያደረጉ ያንቡ፣ ይከታተሉ፣ ቃሉን ይስሙ፣ ቤተ ክርስቲያን ይሂዱ፣ ይሳለሙ፣ በመስቀሉ ይባረኩ፣ በጸበሉ ይጠመቁ፣ እምነቱን ይቀቡ። ጧት ማታ ርኩሳን መናፍስት እየተቃጠሉ ከእርሶ የሚለዩበትን የትሩፋት ስራ ይስሩ፣ ለእግዚአብሔር ይታዘዙ። በተቻለ መጠን በእርሶ ላይ ፈጽመን ባንፈርድም ያሉበትን ሕይወት ዝርዝር ነገር ስለማናቅ ግን በዚያው ባሉበትም ሁነው ይህን ፈጣሪ ድረስልኝ ቢሉት የቦታ ርቀት የሚከለክለው አምላክ አይደለም። ወደ ቤቱም እንዲያቀርበዎት አሁን እንዳሉትም ዘወትር ነገ ሚስጥሩ ሲገባዎት ጸሎቱንም እንዳይጸልዩ የሚከለክለዎት መንፈስም ከእርሶ ሲርቅ የእግዚአብሔርን ቃል እየጠሩ ሲጸልዩ ልክ እንደ ማርና እንደ ወተት እንዲጣፍጥሎት ቃሉ ለእርሶ ጣፋጭ እንዲሆን እግዚአብሔር ስለሚያደርግልዎት ለሁሉም ነገር አሁንም የተለመደውን የጸሎት ጊዜ ያቋርጡ። እኛን በውስጥ መስመር አገኙና የሚያደርጉትን በየዕለቱ ርኩስ መንፈስን የሚታገሉበትን ጥበብ እንነግረዎታለን። አድማጮቻችንም እንዲህ አይነት ሕይወት ፈተና የሚደርሳችሁ ይህም ለሁላችሁ ማስተማሪ ስለሆነ እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። እንግዲህ ጠያቂያችን አምላከ ቅዱሳን እግዚአብሔር ከእናቱ ጋር ከቅዱሳኑ ጋር ሆኖ ከእርስዎ ጋር ሆኖ እንዲጠብቀው እንመኛለን። ሁላችንም እግዚአብሔር ባስቻለን አቅማችን ስለ እርስዎ እንጽላለን። ጸጋ በረከቱ ከእርስዎ ጋር ይሁን። ወስብሐት ለእግዚአብሔር።